ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. የዱዓ ፍሬ የመዘግየቱ ጥበብ። ኢብኑል ቀይም የዱዓ ፍሬ የሚዘገይባቸውን ምክንያቶችን ጠቁመዋል። ከነዚህም ውስጥ ጥቂቶቹ እነሆ። አንደኛ፣ ዱዓ ተቀባይነት ማጣቱ ትዕግስት የሚሻ ፈተና ነው። በፍጥነት ውጤት ማስገኘቱም እንደዚሁ ምስጋና የሚሻ ፈተና ነው። ጌታችን አምላካችን አላህ ስብሓነሁ ወተዓላ እንዲህ ብሏል። አዑዙ ቢላሂ ሚነ ሸይጣን ረጂም፣ ወነብልወኩም ቢሸሪ ወልኸይሪ ፊትና ወኢለይና ቱርጃዑን። ለመፈተንም በክፉም በበጎም እንሞክራችኋለን፣ ወደኛ ትመለሳላችሁ። ሱረቱል አንቢያ አንቀጽ 35። እናም ሲዘገይ ጥበብ መሆኑን መረዳትና መታገስ ይጠበቃል። ሁለተኛ፣ አላህ የፍጡራን ሁሉ ባለቤት ነው። እያንዳንዱን ነገር የሚፈጽመውም ለጥበብ ነው። ሲሰጥም ለጥበብ ነው፣ ሲነሳም ለጥበብ ነው። የእርሱን ውሳኔ መቃወም ተገቢ አይደለም። ከሰጠ በጥበቡ ከነፈገም በፍትሁ ነው። ጌታችን አላህ ስብሓነሁ ወተዓላ እንዲህ ብሏል፣ ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዐሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን። አንዳች ነገርን እርሱ ለእናንተ የበለጠ ሲሆን የምትጠሉት መሆናችሁ ተረጋገጠ። አንዳችንም ነገር እርሱ ለእናንተ መጥፎ ሲሆን የምትወዱት መሆናችሁ ተረጋገጠ። አላህም የሚሻላችሁን ያውቃል፣ ግን እናንተ አታውቁም። ሱረቱ አልበቀራ አንቀጽ 216። ሶስተኛ፣ አላህ ለባሪያው ከመረጠለት ነገር ከሰውየው ምርጫ የበለጠ መሆኑ ጥርጥር የለው። አላህ ለሰው ልጆች ከራሳቸው በላይ ያዝናል። የሚበጅና የሚከፋቸውን ከነርሱ በላይ ያውቃል። ጌታችን አላህ ስብሓነሁ ወተዓላ እንዲህ ብሏል፣ ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም። አንዳች ነገርን እርሱ ለእናንተ የበለጠ ሲሆን የምትጠሉት መሆናችሁ ተረጋገጠ። ሱረቱል በቀራ አንቀጽ 216። ስለዚህ ሰውየው በዱዓው ተፈጸመም አልተፈጸመም መጨነቅ የለበትም። ምክንያቱም አላህ ስብሓነሁ ወተዓላ የተሻለውን መርጦልናልና። ስለሆነም እውነታው ይህ ነውና የአምላካችንን በር ከማንኳኳት ምንጊዜም አንታቀብ። አዘውትሮ ያንኳኳ፣ አንድ ቀን ይከፈትለታልና። ስለዚህ ወዳጆቼ በዱዓ መበርታት አለብን። ካሉን ከባድ መሳሪያዎች አንዱ ዱዓ ማድረግ ነው። ዱዓ ደግሞ ተቀባይነት ይኖረዋል የተባለባቸው ወቅቶች አሉ። በሐዲስ የመጡ ዱዓ ተቀባይነት ይኖረዋል የተባለባቸው ሁነት ቀንና ወቅቶች የሚከተሉት ናቸው። አንደኛ ከውዱእ በኋላ፣ ሁለተኛ ሱጁድ ላይ፣ ሶስተኛ በእኩለ ሌሊት፣ አራተኛ የዓረፋ ቀን ላይ፣ አምስተኛ ዝናብ ሲዘንብ፣ ስድስተኛ ጾመኛ ሲያፈጥር፣ ሰባተኛ ከፈርድ ሰላቶች በኋላ፣ ስምንተኛ ለሌሎች ዱዓ ስታደርጉ፣ ዘጠነኛ የታመሙትን ስትጎበኙ፣ 10ኛ በዩኑስ ዓለይሂ ሰላም ዱዓ አላህን የለመነ እሱም ላ ኢላሃ ኢላ አንት ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። 11 ከሐጅ ወይም ከዑምራ በኋላ አላህ ስብሓነሁ ወተዓላ ለሐጅም ለዑምራም ይወፍቀን። 12ኛ የዘምዘም ውሃ ከመጠጣት በፊት። 13 በረመዳን በተለይ በለይለቱል ቀድር። 14 በጁምዓ ቀን ከዐስር ሰላት በኋላ።
15 በአዛንና በኢቃም መካከል ባለው ጊዜ። ሌሎችም በርካታ ጊዜያቶች አሉ። ብቻ በገራልን ሰዓት እጃችንን አንስተን ዱዓ ከማድረግ አንቆጠብ። ዱዓ ነው ወላሂ መድኃኒታችን። አላህ ስብሓንሁ ወተዓላ ለዱዓ የተነሱ እጆች ባዶ አይመልሳቸውም። አላህም ስብሓንሁ ወተዓላ ሲጠየቅ በጣም ደስ ይለዋል። ይገርማል እኮ የኛ ነገር። አንድን ሰው ለእርዳታ ጠይቃችሁት ገንዘብም ይሁን ሌላም ነገር ምናልባት በመጀመሪያው ሊሰጥ ይችላል። ከዚያም ትንሽ ቅር እያለው ሊሰጥህ ይችላል። ሶስተኛው ላይ ግን ቶግ ማለቱ የማይቀርለት ሰው አለ። አላህ ስብሓንሁ ወተዓላ ግን ደጋግመህ በጠየቅከው ቁጥር ደስታው ይበልጥ እየጨመረ ይሄዳል። አንዳንድ ጊዜም የዱዓዎቻችን ምላሽ የሚያዘገይብን ድምፃችንን መስማት ስለሚወድ ነው። በርካታ በሽታ የሚያሰቃያቸው ሰዎች ምንም አይነት መድኃኒት ሳይጠቀሙ ይሽራሉ፣ ይድናሉ። ይህም የሚሆነው ተቀባይነት ባለው ዱዓ ወይም ጠቃሚ በሆነ ሩቃ ወይም በልብ ጥንካሬና በአላህ ላይ በመመካት ነው ብለዋል ኢብኑ ተይሚያ፣ አላህ ይዘንላቸውና። ረመዳንም በደጃፋችን ነው ወዳጆቼ። ከአሁኑ ለመቀበል ውስጣችንን ማጽዳት ይኖርብናል። ረመዳን ቀላል ወር አይደለም። ዱዓ የሚሰማበት፣ ተውባ ተቀባይነት የሚያገኝበት፣ መልካም ሥራ የሚወደድበት ወር ነው። ደጋጎች ይህን ወር እንደ ትልቅ አጋጣሚ ይጠብቁታል። ወሩ የዱዓ ተቀባይነት የሚያገኝበት ነውና ለረመዳን ብቻ የሚያስቀምጡት ዱዓ አላቸው። በመንፈስ ተዘጋጅተው ውስጥ ውጭውን አጽድተው ይጠባበቁታል። ከወሳኝ ዱዓዎች መካከል የረመዳን ውስጥ ዱዓ አንዱ ነው። ስሑር ላይ ጾም ስትይዙ፣ ማታ ስታፈጥሩ፣ በአዛንና ኢቃም መካከል፣ ሱብሒ ከመድረሱ በፊት ያለውን ጊዜ፣ በስጁድ ውስጥ ከእያንዳንዱ የግዴታ ሶላት በኋላ ዱዓ በማብዛት ተጠቀሙበት። ማን ያውቃል፣ የልባችሁ መሻት ምላሽ የሚያገኘው በረመዳን ወር ውስጥ ሊሆን ይችላል። አላህ በሰላም ያድርሰን። يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم أنت ربي لا إله إلا أنت، خلقتني وأنا عبدك، وأنا على عهدك ووعدك ما استطعت. أعوذ بك من شر ما صنعت. أبوء لك بنعمتك علي وأبوء لك بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ይህንን ዱዓ አዘውትረን እንበለው። ሰይዱል ኢስቲግፋር የሚባለው ይህ ነው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.